እሺ፣ ክቡር ጠቅላይ ሚኒስትሩ በነገው ዕለት ወደ መካከለኛው ምስራቅ ይጓዛሉ። ይሄንን አስመልክቶ መረጃ ለመስጠት ነው። ዋናው ዓላማው በመካከለኛው ምስራቅ ከሚኖሩ ኢትዮጵያውያን ጋር በመወያየት፣ ዜጎቻችን ያሉበትን ሁኔታ በማየት፣ የሚያነሷቸውን ጥያቄዎች በማዳመጥ፣ ለጥያቄዎቻቸው መፍትሄ በሚፈላለግበት ሁኔታ ላይ ለመምከር ነው። በመካከለኛው ምስራቅ ከ2 ሚሊዮን በላይ ኢትዮጵያውያን ይኖራሉ። በእነዚህ መካከለኛው ምስራቅ አገራት ወደ ሰባት አገራት ያህል ከሚጠጉ ብዛት ካላቸው ኢትዮጵያውያን ካሉባቸው አገራት የተውጣጡ ወደ 15,000 ያህል የሚጠጉ ዜጎችን ያገኛሉ። ከዚያም ባሻገር በተናጠል ቁጥራቸው አነስ ካሉ ተወካዮቻቸው ጋር ውይይት ያደርጋሉ። ክቡር ጠቅላይ ሚኒስትሩ ከአሁን ቀደም ኢትዮጵያውያን በበርካታ ቁጥር በሚገኙባቸው የአሜሪካ፣ የአውሮፓና በቅርቡም የደቡብ አፍሪካ ሀገራት በመገኘት ከዜጎቻችን ጋር መወያየታቸው፣ ችግሮቻቸው በሚፈቱባቸው፣ ተቀራርበን በምንሰራባቸው፣ ኢትዮጵያውያን አገራቸው ላይ አስተዋጽኦ በሚያበረክቱባቸው ጉዳዮች ላይ ምክክር አድርገው በርካታ ውጤቶችም ተገኝተዋል። ከአሁን ቀደምም እንደምናስታውሰው በሳውዲ አረቢያ፣ በሱዳን፣ በግብጽ እና በሌሎችም ሀገራት በእስር ቤት ይቆዩ የነበሩ ዜጎቻችን እንዲፈቱ፣ ከእስር እንዲለቀቁ በማድረግ ወደ ሀገራቸው እንዲመለሱና እንዲቋቋሙም የተለያዩ ስራዎች ሲሰሩ ቆይተዋል። ክቡር ጠቅላይ ሚኒስትሩ በአንዳንድ ጉዞዎቻቸው የተለያዩ ዜጎችን አብረዋቸው እንዲመለሱ ማድረጋችንም እናስታውሳለን። እነዚህ ሁኔታዎች ከተፈጸሙ በኋላ ግን የውጭ ጉዳይ ሚኒስቴር በተከታታይ ስራውን በመስራቱ ወደ 120,000 ኢትዮጵያውያን እንደዚሁ ወደ ሀገራቸው እንዲመለሱና የማቋቋም ስራውም እንዲቀጥል እየተደረገ ነው ያለው። እዚህ ላይ ሁለት ስራ መስራት የሚጠይቅ መሆኑን በመገንዘብ መንግስት ሰፊ ስራ እየሰራ ነው ያለው። አንድም በሀገር ውስጥ የተመቸ ሁኔታ በመፍጠር ወይም ደግሞ ህጋዊነትን በማጎልበት ዜጎቻችን ከስደት እንዲድኑ የመታደግ፣ ሁለትም እዛ በሚሄዱበት ጊዜ ደግሞ የሚገጥማቸውን ችግር ከሀገራቱ ጋር በመነጋገርና በመተባበር ለመፍታት ማለት ነው። ስለዚህ በመካከለኛው ምስራቅ የሚኖሩ ዜጎቻችን በመጀመሪያ ክብራቸው ተጠብቆ፣ መብታቸውም ተከብሮ፣ ጥቅማቸውም ተረጋግጦ በማንነታቸው ኮርተው እንዲኖሩ የሚያስችሉ ውይይቶችን ከዜጎቻችንም ከሀገራቱ መንግስታት ጋራም ሰፊ ውይይት ለማድረግ እቅድ ተይዟል። ከዛ ባሻገር ህጋዊነትን በተላበሰ ሁኔታ ስምሪት እንዲይዙና እንዲሰሩ ለማድረግ በአገራቱ ውይይት ከማድረግ በዘለለ የህጋዊ ስምምነት የመፈራረም ስራ ተሰርቷል። እስካሁን ድረስ ከዮርዳኖስ፣ ከኳታር፣ ከሳውዲ አረቢያና ከተባበሩት አረብ ኤምሬቶች ጋር ስምምነት ተደርሷል። ስምምነት ተፈርሟል። ይሄ የተፈረመው ስምምነትና የተጀመረው ጅምር ያሉበትን ችግሮች ለማሻሻል፣ ችግሮችም ለመፍታት እንደዚሁ ውይይት ይደረጋል። በዚህ ረገድ ያለው አፈጻጸም በጋራ የሚታይ ይሆናል ማለት ነው። ዜጎቻችን በአጠቃላይ ያለባቸው ማህበራዊ ችግሮች፣ ሌሎች ማህበራዊ ችግሮች በቅርበት በውይይት የሚፈቱ እቅድ የተያዘላቸው አሉ። ስለዚህ የዜጎቻችንን መብት፣ ጥቅም እና ክብር በማስጠበቅ ረገድ የተጀመሩ ስራዎችን አጠናክሮ ለመቀጠል ኢትዮጵያውያን ከሀገር ውጪ በርካታ ቁጥር ባላቸው ደረጃ በሚኖሩባቸው ሀገራት ክቡር ጠቅላይ ሚኒስትሩ ተገኝተው የማወያየት ስራቸውን፣ ሌላው የዓለም ክፍል የመካከለኛው ምስራቅ ስለሆነ ይሄንኑ ተግባር ለመፈጸም ወደዛ ያመራሉ። እዛ በሚደረገው ውይይት ዝርዝር የሚተገበሩ ተግባራትና ስራዎችን በተመለከተ ለህብረተሰቡ በየወቅቱ መረጃ የሚሰጥ ይሆናል ማለት ነው። አመሰግናለሁ።